ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አብዱላህ ኢብኑ ሁዘይፋ አሰሕሚ ረዲየላሁ አንሁ ክፍል 3። ይህ በእንዲህ እንዳለ ሁለቱ ሰዎች በቀጥታ ወደ መዲና ሄደው ነቢዩ ሰለላሁ ዐለይሂ ወሰለምን አገኟቸው። የበዛንን ደብዳቤም ሰጧቸው። ንጉሡ ነገሥቱ ኪስራ የእኛ ንዑስ ግዛት አስተዳዳሪ የሆነውን በዛን እርሶን ለማግኘት ሰዎቹን እንዲልክ ጻፈለት። በዚህ መሠረት እኛ እርሶን በቁጥጥር ስር አውለን ለመሄድ ነው የመጣን። በፈቃደኝነት ከመጡ ለእርሶ ጥሩ እንደሚሆንና ቅጣቱን እንደሚተውሎት ኪስራ ተናግሯል። እምቢ የሚሉ ከሆነ ግን የእርሱ ቅጣት ምን ያህል የከፋ እንደሆነ ያውቃል። እርሶንና ሕዝቡን ለማጥፋት ኃይል አለው በማለት አሳሰቧቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈገግ ብለው ዛሬ ወደ ድንኳናችሁ ሂዱና ነገ ተመልሳችሁ እንድትመጡ አሏቸው። በሚቀጥለው ቀን ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጥተው ኪስራ ፊት ለመቅረብና ከኛ ጋር ለመሄድ ዝግጁ ነዎትን ሲሉ ጠየቋቸው። ከዛሬ ጀምሮ ኪስራን አታገኙትም አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። አክለውም አላህ ገድሎታል፣ በዚህ ሌሊትና በዚህ ወር ላይ ልጁ ሺራዋይህ የእርሱን ቦታ ይዟል አሏቸው። ሁለቱ መልእክተኞች በድንጋጤ በድን መስለው የነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ፊት አፍጥጠው አዩ። ለመሆኑ የምትናገረውን ታውቃለህን? በማለት ጠየቋቸው። አሁን ይህንን ለበዛን እናሳውቀውን? በማለት በአግራሞት ጠየቁ። አዎ በማለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መለሱ። አዎ፣ ኢስላም በኪስራ ንጉሳዊ ግዛት የሆነውን ክልል ሁሉ ይሸፍናል። በዛን ኢስላምን ከተቀበለ አሁን ከሚቆጣጠረው ግዛት ላይ ገዢ እንዲሆን እንደምንሾመው ንገሩት አሏቸው። ሁለቱ ሰዎች ወደ የመን ተመልሰው ስለሆነው ሁሉ ለበዛን ነገሩት። በዛንም ሙሐመድ ያለው እውነት ከሆነ እውነትም ነቢይ ነው፣ ካልሆነ ግን የሚደርስበትን እናያለን አላቸው። ይህ ከሆነ በኋላ ከሺራዋህ የተላከ ደብዳቤ ለበዛን ሲመጣለት ብዙም አልቆዩም። ኪስራ በሕዝባችን ላይ በሚፈጽመው ጭቆና ምክንያት ገድየዋለሁ። የመሪዎችን መግደል፣ ሚስቶቻቸውን መማረክና ሀብታቸውን መውረስ ሕጋዊ አድርጎ ይመለከት ነበረ። ይህ ደብዳቤ እንደደረሰህ ከአንተ ጋር ያለ ማንኛውም ሰው እኔን ለማገልገል የሚገባቸውን ቃል ኪዳን እንደኔ ሆነህ ተቀበል ይላል ደብዳቤው። በዛን የሺራዋይህን ደብዳቤ እንዳነበበ ወዲያው አሽቀንጥሮ ጥሎ እስላምን መቀበሉን ይፋ አደረገ። በየመን ከእርሱ ጋር የነበሩት ፋርሳውያንም ሙስሊም ሆኑ። ይህ እንግዲህ አብዱላህ ኢብኑ ሁዘይፋ ረዲየላሁ አንሁ ከፋርሱ ንጉሥ ጋር ያደረገው ግንኙነት ታሪክ ነው። ከቤዛንታይኑ ገዢ ጋር ደግሞ የተገናኘው በዑመር ኢብኑ አልኸጣብ ረዲየላሁ አንሁ ኸሊፋዊ አስተዳደር ወቅት ነበር። ይህም ቢሆን በጣም አስደናቂ ታሪክ ነው። ከሂጅራ በኋላ በ19ኛው ዓመት ዑመር ረዲየላሁ አንሁ ጨቋኙንና የኢስላምን ነጻነት የነፈገውን ቤዛንታይን ለመዋጋት አንድ ጦር ሰራዊት ላኩ። ከሰራዊቱ መሃል አብዱላህ ኢብኑ ሁዘይፋ ነበረበት። የሙስሊሞች የጦር ኃይል መንቀሳቀስ ወሬ ለቤዛንታይን አጼ ደረሰ። ቀደም ሲል ስለ እምነታቸው ጽናት እንዲሁም በአላህና በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ሕይወታቸውን ለመሰዋት ስላላቸው ፈቃደኝነት ሰምቶም ነበር። ስለዚህም ወታደሮቹ በሕይወት የሚይዙት ምርኮኛ ሙስሊም ካለ ይዘውለት እንዲያመጡ ትዕዛዝን ሰጠ። አብዱላህ ኢብኑ ሁዘይፋ በቤዛንታይኖች እጅ ምርኮኛ ሆኖ እንዲወድቅ አላህ በመፍቀዱ ተይዞ ከአጼው ፊት ቀረበ። አጼው አብደላህን ለብዙ ጊዜ አትኩሮ ተመለከተው። ከዚያም በድንገት አንድ ሐሳብ አቀርብልሃለሁ አለው። ምንድነው ሐሳቡ ሲል አብደላህ ጠየቀ። ክርስትናን እንድትቀበል እመክርሃለሁ። ይህንን ካደረግክ በነጻ እለቅሃለሁ። በሰላም በጥገኝነት የምትኖርበት ሁኔታም ይመቻችልሃል አለው። ምርኮኛው አብደላህ ግን የሰጠው መልስ ቁጣ የተሞላበትና የሚያስደነግጥ ነበረ። አንተ አድርግ የምትለኝን ነገር ከመፈጸም ይልቅ 1000 ጊዜ ሞትን እመርጣለሁ የሚል ነበረ። ደፋር ሰው መሆንህን ተረድቻለሁ። ሆኖም እኔ የምልህን እሺ ብለህ ከተቀበልክ ከስልጣን ያካፍልሃለሁ፣ የእኔ ረዳት ሆነህ እንደምትሰራም ቃል እገባልሃለሁ አለው። ምርኮኛው አብደላህ ግን በሰንሰለት እንደተጠፈረ ፈገግ ብሎ በአላህ ስም እምላለሁ፣ አንተ ያለህንና አረቦች ያላቸውን ሀብት ብትሰጠኝ እንኳ አላደርገውም፣ ኢስላምን አልተወውም አለው። እምቢ ካልክ እገድልሃለሁ፣ የፈለግከውን አድርግ። ከዚያም አጼው አብደላህ በመስቀል ላይ እንዲሰቀል ካደረገ በኋላ ወታደሮቹ መጀመሪያ በእጆቹ አቅራቢያ፣ ቀጥሎ ደግሞ በእግሮቹ አቅራቢያ ጦር እንዲወረውሩበት አዘዘ። ይህንን ሲያደርግበት ግን ክርስትናን እንዲቀበል ወይም ቢያንስ ቢያንስ እስላምን እንዲተው ከመወትወት ወደ ኋላ አላለም። እሱ ግን በቁርአናዊው አቋሙ ጸና። ይቀጥላል።